ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ ኪዳነ ማርያም ብርሃኔ እዚህ ስቱዲዮ እየጠበቀን ይገኛል። ኪዳነ ማርያም፣ ወደ መረጃዎች ማለፍ እንችላለን።
አመሰግናለሁ ተሾመ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የአትሌቲክስ መረጃን አስቀድማለሁ። የዓለም አትሌቲክስ አትሌት ታምራት ቶላን የዓመቱ የጎዳና ላይ ውድድር ምርጥ አትሌት ሲል መርጦታል። ትናንት በሞናኮ በተደረገ የሽልማት ስነ ስርዓት ላይ የኦሎምፒክ የማራቶን አሸናፊው ታምራት ቶላ ከስቴዲየም ውጭ ምርጥ አትሌት በሚለው ዘርፍ ተሸልሟል። ታምራት የኦሎምፒኩን ክብረ ወሰን በመስበር ጭምር ፓሪስ ላይ ያስመዘገበው ውጤት እንዲመረጥ ትልቁን አስተዋጽኦ አድርጓል። ተስፋ በተጣለባቸው አትሌቶች ዘርፍ ደግሞ ሲምቦ አለማየሁ ተመርጣለች። የ3000 ሜትር መሰናክል አትሌቷ በወጣቶች የዓለም ሻምፒዮና የነበራት ውጤታማነት በዘርፉ እንድትሸለም አድርጓታል። ከስቴዲየም ውጭ በሴቶች የኦሎምፒክ አሸናፊዋ ሲፋን ሀሰን ምርጥ ተብላለች። በመመላይ ውድድሮች ደግሞ የ200 ሜትር የኦሎምፒክ ሻምፒዮኑ ሌሲል ኪፕዬጎ የዓመቱ ምርጥ አሸናፊ ተብሏል። በሴቶች የ110 ሜትር መሰናክል ክብረ ወሰን ባለቤቷና የኦሎምፒክ አሸናፊዋ ሲድኒ ማክላፍሊን ምርጥ አትሌት ተብላለች። በሜዳ ተግባራት ዘርፍ ደግሞ ስዊድናዊ ሞንዶ ዱፕላንቲስ የዓመቱ ምርጥ ተብለው አትሌቶች ተመርጠዋል። የኢትዮጵያ ፕሪሚየር ሊግ የዘጠነኛ ሳምንት ጨዋታዎቹን ትናንት አጠናቋል። ትናንት በተደረጉ ሁለት ጨዋታዎች ወላይታ ድቻና ሐዋሳ ከተማን ያገናኘው ጨዋታ አቻ ተጠናቋል። ብስራት በቀለ ወላይታን መሪ ማድረግ ቢችልም አሊ ሱሌማን በጨዋታው ማገባደጃ ላይ ሐዋሳን ነጥብ አጋርቷል። ከጨዋታው በኋላ ወላይታ በ15 ነጥብ ሁለተኛ ደረጃ ላይ ሲገኝ ሐዋሳ በ8 ነጥብ 16ኛ ደረጃ ላይ ይገኛል። በሌላኛው የትናንት ጨዋታ ሀዲያ ሆሳዕናና ስሁል ሽረን ሀዲያ ሆሳዕና ስሁል ሽረን አሸንፏል። ብሩክ ማርቆስ በሁለተኛው አጋማሽ ያስቆጠራት ብቸኛ ግብ ሀዲያን አሸናፊ አድርጋለች። ሀዲያ ነጥቡን 13 በማድረስ ሰባተኛ ደረጃ ላይ ሲገኝ ስሁል ሽረ አሁንም ነጥብ ሳያገኝ ግርጌው ላይ ይገኛል። ፕሪሚየር ሊጉ በ10ኛ ሳምንት ነገ ይመለሳል። ድሬዳዋ ከተማ ከሲዳማ ቡና እንዲሁም መቻል ከቅዱስ ጊዮርጊስ ጨዋታቸውን ነገ ያከናውናሉ። በባህር ዳር ከተማ የተገነቡ አዳዲስ የቅርጫት ኳስ ማዘውተሪያ ስፍራዎች የስፖርቱን ተዘውታሪነት እንደሚጨምር የቅርጫት ኳስ ተጫዋቾች ተናገሩ። በቅርብ ግንባታቸው ተጠናቆ አገልግሎት እየሰጡ የሚገኙት ቅርጫት ኳስ የመጫወቻ ሜዳዎች በስፖርቱ የሚነሱትን የማዘውተሪያ ቦታ እጥረት የፈቱ መሆናቸውንም ተመላክቷል። ዳናይት ተጨማሪው እንደሚከተለው ታቀርበዋለች።
ባህር ዳር ከተማ ላይ የስፖርት ማዘውተሪያ ስፍራ ችግር የሁሉም የስፖርት አይነቶች የዘወትር ጥያቄ ነው። በቅርቡ ግን የተገነቡ የማዘውተሪያ ቦታዎች ደግሞ ለጊዜውም ቢሆን የቅርጫት ኳስ ስፖርትን የማዘውተሪያ ስፍራ ችግር ፈች ሆኗል።
ካሁን ከሜዳ አንጻር ይመስገን ጥሩ ሁኔታ ላይ ነው ያለነው። ከሚሊኒየም ነበርን። ሚሊኒየም ደግሞ አዲስ ሜዳ ተሰርቶልን ወደ ዲፖ መጠናል። ከዲፖ ደግሞ እንደምታየው አሁን ወደ ቤተሰብ መምሪያ ገብተናል ማለት ነው። ይሄ ማለትም እያማረጥን ሶስት ቦታ መስራት እንችላለን እንደሚመቸን። አሁን ደግሞ ለጊዜው ለኛ አሰራራችን የተመቸን ይሄ ቦታ ስለሆነ የቤተሰብ መምሪያ ወደ ቤተሰብ መምሪያ መጠናል ማለት ነው።
አሁን በቃ ባህር ዳር ላይ ባስኬት መጫወቻ ምቹና ምቹ የሚባል ቦታ ነው። በቃ አሁን ስትፈልጊ እዚህ እንጫወታለን። ቤተሰብ መምሪያ ስንፈልግ ዲፖ አለ። ከፈለግንም even ዩኒቨርሲቲውም አለ። ግን አሁን እኛ ለጊዜው እየተጠቀምን ያለን የቤተሰብ መምሪያንና ዲፖን ነው። በጣም ምቾት ያለው ቦታ ነው። Safety ያችን ተጠብቆ እየሰራ ነው።
የሚገርምህ ነገር ከዚህ በፊት የነበረው ሜዳ አንዲት ብቸኛና ብቸኛዋ የነበረች እንትን መስቀል አደባባይ ያለችዋ ሚሊኒየም ሜዳ ትንሿ ሜዳ እሷ ናት የነበረ። እዚያ ውስጥ ብዙ ችግሮች ነበሩብን። ብስክሌት ይገባል፣ እግር ኳስ የሚጫወቱ አሉ። እግር ኳስ ይገቡብን፣ ኳሱ ይገባብናል፣ ልጆችን ይጠልፍብናል፣ ተጫዋቾችም ተወርውረው ይገባሉ። እንደዚህ አይነት ችግሮች ነበሩብን። አሁን ግን አማራጮች ተፈጠሩ።
ከዚህ በፊት በከተማዋ አንድ ለእናት ሆኖ እያገለገለ የሚገኘው የሚሊኒየም ሜዳም ከስፖርቱ ውጭ የተለያዩ ተግባራት ሲከናወኑበት እንመለከታለን። አሁን ላይ ግን እፎይታ የሚሰጡት የተገነቡት የቅርጫት ኳስ ሜዳዎች ለክለቦች የመጫወቻ አማራጭ ከመሆንም በላይ የከተማዋን ቀደምት የቅርጫት ኳስ ስፖርት ዝና ለመመለስም የሚያግዝ ነው።
ያችን ሜዳ ብቻ ይዘን መኖሩ እኔ ያሳፍረኝ ነበር። አሁን ግን ባህር ዳር ነው ብሎ ደረትን ለመንፋት የሚያስችል ነው ብዬ አስባለሁ። እነዚህ ሜዳዎች በማየት እነዚህ ማዘውተሪያዎች ጠቃሚ ናቸው የሚል እምነት አለኝ።
እኛ ከዚህ በፊት ሜዳ አጠን ውጤት ያጣንበት ጊዜም አለ። ሜዳው ሚኒሌ የምታውቂው ከሆነ እንደ አጋጣሚ ባዛር ምናምን ተዘጋጅቶበት game ኡ እዛ ጋር ስለተመዘገበ ተብሎ game ኣችን እንትን ተሰርዞብናል እና ከዛ አንጻር አሁን ስታዩ በጣም ብዙ game ሜዳ አለ። ዲፖ አሁን እንደምታየው እዚህ ቤተሰብ መምሪያ አለ። ሚኒሌም ራሱ ስንሰራበት የነበረው አለ። ብዙ አማራጮች አሉ። ፔዳ አለ። ቆንጆ ነው አሁን ያለው ነገር።
በከተማዋ በተለያዩ አካባቢዎች እንደነዚህ አይነት የማዘውተሪያ ቦታዎች ለተለያዩ የስፖርት ዘርፎች አገልግሎት እንዲሰጡ ታስበው ቢሰሩ የስፖርቱን ጥያቄ ፈቺ ይሆናሉ።